አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦች ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው like እና subscribe share እያደረጋችሁ አበረታቱኝ ማለት ነው። ዛሬ ደግሞ ይህ የሰሞኑ የኩላሊት ወሬ አነጋጋሪ ሆኗል እና ስለሱ ደግሞ እኔ በራሴ በኩል ያለኝን አስተያየት አንዳንድ ነገር ልላችሁ መጥቻለሁ ማለት ነው። ለማንኛውም ሁለታቸውም ባይሸወዱ ደስ ይለኛል። ሁለታቸውም አሁን ተሸውደው ነው ያሉት። ይሄ ወሬ እንደሆነ ተወርቶ ይቀራል። ያ ማነው ስሙ እንዳለው ማለት ነው። የሰሞነኛ ወሬ ሆኖ ይሆናል። እኛ እንደሆንም በቀን ስንቴ አዲስ ወሬ ነው የሚመጣልን እና እነሱ የ2 ቀን ወሬ የ3 ቀን ወሬ በቃ ጠና ቢባል ከአንድ ሳምንት አያልፍም የእነሱ አጀንዳ ማለት ነው። የሚጠቅማቸው ነገር ቢታረቁ ነው እንደኔ እንደኔ ማለት ነው። እሱ ደግሞ ሀብትሽ የሰው ወሬ እንኳን ይሄንንና ሱብሃናላህ ዛፍ ያደርቃል። የምር ግን የሰው አይንና የሰው እንትን የሚባለው እንደዛ ነው። ስለዚህ የሰው ወሬ ጓደኞቼ ናቸው የደረሱልኝ፣ ዘመዶቼ ናቸው የደረሱልኝ ከችግርና ኩላሊት አውጥቶ አካልን ቆርጦ ከመስጠት የትኛው ይበልጣል? የምር ግን ቆም ብለን ስናገናዝብ እሷም እሺ ክደዋለች አልመሰለኝም እውነት አለች ምናምን ምናምን አለ ሰምታችሁታል አለች ማለቴ ነው። መደጋገም ስለማያስፈልግ እና ሰው ሆኖ የማይሳሳት የለም። የሰው ልጆች ሁላችንም ተሳሳቾች ነን። ግን ዋናው ነገር ያንን ስህተት አምኖ ለወደፊት በጥሩ ነገር መሄድ ነው እንጂ እሱ ኩላሊት ስለሰጣት እሷ ምንም ላታጠፋ አይደለም፣ ወይንም እሷ የምትሰጠው እሱ ምንም ላያጠፋ አይደለም። ይህን ነገርስ እሱ አርጎት በነበር ምንድን ነበር የምትሉት? እና አሁን ኩላሊቱን ቆርጦ ሰጥቶ እንዴት ነው ወደ ሌላ ሰው ህይወት እንደገና የሚገባው መልሶ? አስባችሁታል? ወዶ ፈቅዶ ነው ያደረገው። ይሄ ልጅ አፍቅሯት ነው፣ እሷም ወዳው ነው አይደለም። ማንም ያስገደደ የለም በሰዓቱ። አሁን ግን ጓደኞቼ ናቸው በሰዓቱ ከችግር ያዳኑኝና እሷ ጋር አልኖርም፣ እሷ ደግሞ መታሰሩ እውነት አልመሰለኝም ማለች። ያኔ የሆነ ትንሽ ጸብ እኮ ትልቅ ደረጃ የሆነ እንትን ፍቅሯን እንትን ለማለት ፈልጋ ይሆናል። ምንድነው አባባሉ? ፍቅሯን የሆነ ኮራጀነን ነው የሚባለው። እንደዛ ለማድረግ ፈልጋ ይሆናል፣ አላቅም፣ በራሴ ግምት ማለት ነው። እና ባይሸወዱ ሁለታቸውም። ይሄ የሰሞኑ አጀንዳ ነው። እሷ ይቅርታ ብላለች። ይቅርታ ለመቀበል እንዴት ይህንን ያህል እንደዚህ ያደርገዋል? ያደረገችው ነገር አው ያናድዳል፣ ግን ቢሆንም ይሰማዋል። የሰው ልጅ ሆኖ ደግሞ ማያጠፋ የለም። ግን እንኳን ይህን ኩላሊቱ አውጥቶ የሰጠ ሰው ሌላ ነገር እንኳን ቀላል ነገር ኩላሊት ማለት እንግዲህ ይህን በቃ እንደዚህ ቁርጥ አድርጎ ሰውነትን መስጠት፣ ይህን የሰጠ ሰውዬ እንዴት ይቅርታ ማለት ያቅተሃል? የፈለገ ብታጠፋ አናቱንስ ብትፈነክተው፣ የምር ግን ማለት ነው ሰው ሆኖ ሰይጣን የማያሳስተው የለም። ሰው ሆነን ተሳሳቾች ነን። እኔ ፍጹም ነኝ የሚባል ነገር የለም። በዚህ ምድር ላይ ሁሉም ሰው ይሳሳታል፣ ትንሽ ትልቅ ወላምን። ስለዚህ ይቅርታዋን ተቀብሎ ለምን አብሮ አይኖርም? ለምን አሁን ይሄ ልጅ እንግዲህ ወደፊት እድሜና ጤና ካለው ሌላ ሴት ያገባል፣ ሌላ ሴት ይኖራል። ግን እንዴት አካሉን ከሰጣት ሴትዮ ተርቆ ሌላ ሴት ጋር እንዴት ደግሞ ሴቶቹም እኛ እብድ ነን። አንዷ ሀብትሽ ና አሜሪካ ልውሰድህ እያሉ ነው ደግሞ አሁን የቲክቶክ ላይ ብላይ ያማችኋል። ግን ጤነኛ ናችሁ? ከሰው እንትን ላይ ከእህታችሁ ላይ በቃ ሴት ናት እህታችሁ ናት። ከሰው እንትን ላይ አርጋችሁ መንገጋችሁ ስትወስዱ ወንድ ሌላ ወንድ የለም። አዎ ልቡ ተጎድቷል። ግን አብረው ታርቀው በይቅርታ አብሮ በመኖር ሲወልዱ አላህ ከፈቀደላቸው ሲኖሩ ልጆች ሲመጡ ልጆች ሲያፈሩ የማይረሳ ነገር የለም። አሁን ይሄ የሰሞነኛ ወሬ ነው። ነገ ደግሞ ሌላ አጀንዳ ሲመጣ እነሱ ይረሳሉ። ኋላ ህይወት ይቀጥላል። አለቀ። እልቅስ ይቅር ተባብለው ሁለቱም ሳይሸወዱ እልክ ደራ ሳይገባቡ ይሄን ሁላ ደራ ነው እንዲህ አርገሽኝ፣ እንዲህ አርጋኝ፣ እንዲህ በድላኝ ምናምን በቃ ካላስ አለቀ እኮ በደል ይሄዳል። ይቅር የማይባል ነገር የለም። ቤተሰብ ሲመጣ ልጆች ሲመሰርቱ ያ ነገር እየጠፋ በልጆች እንትን እየታደሰ ምናምን ይሄዳል። ይሄ የኔ አስተያየት ነው። ግን እዛ እንትና ላይ ስለቀረቡ እንትና ላይ ስለቀረቡ ምናምን ይህ ሁላ ሽምግልና መደርደር ምናምን አያስፈልገውም። እሺ ተደረደረ፣ ግን በቃ ሰው የሰው ነፍስስ ገሎ ይታረቅ የለ እንዴ? ስለዚህ ምን ችግር አለው ይቅር ቢላት? ለምን ልቡን ደረቅ አረገበት? የምር ይሄ የኔ አስተያየት ነው። እሷስ ቢሆን ይሄን ያደረገችው ብላችሁ አሰቡት። ያኔ እሷ ቢሆን ኩላሊት የሰጠችው እና ይሄ መሰጣጣት ወዶ ፈቅዶ ነው በሰዓቱ አይደል የሰጠው፣ ወዷት አፍቅሯት። ስለዚህ ይህንን ይቅርታ ቢያደርግላትና ኩላሊት ሰጥ ምንም ጥፋት ላታጠፋ ነው እንዴ? የሰው ልጅ እኮ በጣም ይሳሳታል፣ እንሳሳታለን። ስለዚህ እኔ የምለው ይቅር ተባባሉና አብራችሁ ኑሩ እንደተባለው ነገር በዛ መለመኑ። አሁን እንደዚህ ደግሞ የሆነ ይሉኝታ ነገር እኮ ይኖራል።
በእሷ ዙሪያ ያሉ በስዞች ያሉ የሚገፋፋ ነገር አለ። እንደዚህ በትዳር መሀል ሌላ ሰው ጣልቃ ሲገባባችሁ የሆነ እንደዚህ ለሰው ይሉኝታ፣ የሰው ይሉኝታ እዛ ወደ ጎን ያረጉላችሁንም አላህ ውለታቸውን ይክፈላቸው። በችግር ሰዓት የደረሱ ማለት ነው። እሷ በራቀችህ ያ አላህ ይክፈላቸው። የእነሱም ውለታ ለብቻው እንዳለ ሆኖ ይሄኛውም ህይወታችሁ ደግሞ ሌላ አለ ማለት ነው፣ ይቀጥላል። ገና በሰው እንትን ተከቦ ሌላ ሰው መራራቅ አለብህ ማለት አይደለም። እሷስ ባታገባ ትቀጥላለህ፣ እሷንም ባታገባ ማለት ነው። ስለዚህ አትሸወዱ፣ ታረቁ። በቃ ታረቁ። የሰው ልጅ ሆኖ የማያጠፋ የለም። ትክክለኛ ውሳኔ ወስኗል። የት አባቷንስ የት አባቷንስ ምን አሳወቃችሁ? እኛ በዚህ በዳር ሆነን የምንፈርደው፣ የምንዘለዝለው፣ የምንቋጠረው፣ የምንፈታው፣ ቀደን እየሰፋን እንደዚህ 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 የምናደርገው ምን አሳወቅን? በልጅቱ ውስጥ ያለባት የሰው ግፊት ኑሮባት ከሆነ፣ እንደዚህ አርጎሽ እንደዚህ ብለዋ ከሆነ፣ ሱብሃናላህ ሰው ነንና ብዙ ሰይጣን ነው የሚወሰውሰን። ስለዚህ እሷን በዙሪያዋ ያለ ነገር ገፋፍቷታል። እሱም አሁን በዙሪያ ያለ ነገር ለይቅርታ እንኳን እንደዛ እንደዚህ ላይ ነው ያስጠላችሁ። ለምን ገዳይ አይደለች፣ ወዶ ፈቅዶ ነው አይደል የሰጣት። ስለዚህ ምን ችግር አለው ይቅር ቢያደርግላት? ይቅር ተባብለው በቃ ህይወት ይቀጥላል። አለቀ። ነፍሱን ኩላሊቱ እንዲህ ቆርጦ የሰጣት ሴትዮ አይደለች እንዴ? ስለዚህ አትሸወዱ፣ ታረቁ። የሰው ወሬ በዛ በዚህ የገባበት ብዙ ነገር ነው የሚያመጣውና ተታረቁ። የኔ የእህታችሁ ምክር ነው ይሄ። ተታረቁ። ብዙውን ትዳር የሚያፋርሰው እንደዚህ ኮዳና ኮዳ ያለው ወሬ ነው። ይሉኝታ ሳይዛችሁ ወሬ እንደሆነ ተቦክቶ ተቦክቶ ይቀራል። ሌላ አዲስ አጀንዳ ይመጣል። ስለዚህ ተታረቁ። አራት ነጥብ። በቃ አለቀ። Commentator ኦች ደግሞ ለእኔ አስተያየት ስጡ። ይሄ የኔ የግል አስተያየት ስለሆነ ማለት ነው። ለማንኛውም መልካም ምሽት። ሌላ ነገር ደግሞ ይዤላችሁ እመጣለሁ ኢንሻአላህ። በተረፈ አበረታቱኝ። መልካም ቀን ውዶች።